የሰው ዕድሜ ቢበዛ ከ60 ከ80 ከ100ም አይበልጥም። እኛ በመኖራችን ጊዜ ውስጥ የእኛ የህይወት አቋም ተገልጦ ፈጽመነው አሻራችንን አስቀምጠን የምናልፍ ከሆነ መኖራችን ይታወቃል፣ ይዘከራል። ኤልያስ ካላዩ ነኝ። ለእናንተ ሀገርና አእምሮ በሚል ፕሮግራም ተከታታይ ዝግጅት እያዘጋጀውላችሁ ያላችሁት እንዴት ናችሁ? በባለፉት ጊዜያቶች እየቀረቡ ባሉት ሀሳብ እየተዝናናችሁ፣ ራሳችሁን እያያችሁ፣ ቤተሰባችሁን እያያችሁና ኑሯችሁን እየፈተሻችሁ እንደሆነ አምናለሁኝ። በዚህ ህይወት ውስጥ ማንኛውም ነገር ልናደርጋቸው የምንችላቸው ነገሮች፣ የምንነጋገራቸው ነገሮች በእኛ የህይወት ዘመን ቆይታ ውስጥ የእኛ ፋይዳ ወይም ደግሞ በእኛ ህይወት ውስጥ ሊሆኑ የሚችሉ ነገሮችን ጠቅላላ ከሀገር ጋር ወይም ከሀገር እድገት ከሀገር ህልውና ጋር እያያያዝን የምናወራበትም እንዲሆን ተስፋ አደርጋለሁኝ። እኔ እንደ መነሻ ሀሳብ የማወራው እንጂ እናንተ በሰፊው ደግሞ ከወዳጆቻችሁ ጋር የምታወሩት እንደሚሆን አምናለሁኝ። ምክንያቱም መነሻ ሀሳብ ነው መስጠት የምችለው። በማወራቸው ሀሳቦች ላይ ጊዜው አይበቃም፣ detail ማውራት የማይቻሉ ነገሮች ናቸው። ስለዚህ ለእናንተ ዛሬ ጤና እንዴት እናየው፣ ከሀገር እድገት አንጻር ጤንነታችን እንዴት ነው የምናየው፣ ከሀገርና አእምሮ ፕሮግራም ውስጥ በሀገርና አእምሮ ፕሮግራም ውስጥ የአእምሮ ጤና ምንድን ነው የሚለውን ባለፈው አይተናል። አሁን ደግሞ አጠቃላይ ጥቅል የአእምሮ ጉዳይን ብቻ ሳይሆን ጥቅል ጤና ምንድን ነው ብዬ ይሄን ነው ይዤላችሁ የምመጣው። ተከታተሉኝ። ጤና ማለት ምንድን ነው ብሎ የዓለም ጤና ጥበቃ ድርጅት define ሲያደርግ እንደዚህ ይላል። ጤንነትን ስነልቦናዊ፣ አካላዊና ማህበራዊ ጤንነት ድምር ነው ይለናል። ጤንነታችንን በትክክል ማረጋገጥ ከፈለግን ስነልቦናችን፣ አካላችንና ማህበራዊ ህይወታችን የተሟላ መሆን አለበት። ማህበራዊ ህይወታችን ተፋልሶ በአካላችን የበለጸግን፣ ጡንቻችን ያማረ፣ ስነልቦናችን ጤነኛ ነው ማለት አንችልም። ሰው ስነልቦናው ተዛብቶ በአካሉና ማህበራዊ የተለያየ ክብርና ዝና ቢኖረው ጤንነት አይደለም። በህይወት ውስጥ የጤንነት ውሃ ልክ መለኪያችን ስነልቦናዊ፣ ማህበራዊ፣ አካላዊ ጤንነታችን ነው መረጋገጥ ያለበት። ይህንን ባለፈው በአእምሮ ጤና ውስጥ ስናወራ በጥቅል ዘርዝሮልናል። የአእምሮ ጤና ማለት ምንድን ነው የሚለውን የዓለም ጤና ጥበቃ ድርጅት ዘወትር በአንዳንድ ጉዳዮች ላይ እንደምንጠቅሰው ዶክተር ዳንኤልን brain ላይ የተያዘ ብዙ ስራ ሰርተዋል። አሁንም እሳቸውን ከአሜሪካን እሳቸውን ነው የምጠቅሰው። አንድ መጽሐፍ አላቸው፣ Change Your Brain Change Your Life የሚል፣ አንጎልህን ቀይረው መላ ህይወትህ ይቀየራል ነው። በህይወታችን ውስጥ ማንኛውንም ነገር መቀየር የምንችልበትን ነገር ራሳችንና እኛ ከእኛ ጋር ተማክረን የምንወስነው ውሳኔ ነው በህይወታችን ላይ ቀጣይ ህይወታችንን መለወጥ የሚችለው። አንድ አሜሪካዊ ፕሬዝዳንት ለሀገሬ ምን አደረግኩላት እንጂ ሀገሬ ለእኔ ምን አደረገችልኝ አትበል ጥያቄ አዘል ሀሳብ የተናገሩትን ብዙዎቻችን እናስታውሳለን። በዚህ ሀገርና አእምሮ በሚል ፕሮግራማችን ውስጥ እንግዲያውስ ከእኛ አእምሮ ሀገራችን ምን ተጠቀመች የሚለው እንድናስብ እፈልጋለሁ። ዝቅ እናድርገው፣ ማህበረሰባችን ምን ተጠቀመ? ዝቅ እናድርገው፣ ቤተሰባችን ምን ተጠቀመ? ቤተሰቤ አላደረገልኝም ብለን ነው የምናስበው? ማህበረሰቤ አላደረገልኝም ብለን ነው የምናስበው? ሀገሬ አላደረገችልን ብለን ነው የምናስበው? አደጋ ነው። በዚህ ሀሳብ ውስጥ በቀጣይ ጊዜ በጣም በዝርዝር የምናወራው አደንዛዥ አስተሳሰብ አለ። አደንዛዥ አስተሳሰብ ማለት ግለሰቦች ለራሳቸው፣ ለአካባቢያቸው፣ ለማህበረሰባቸው ለሚጠቀሙት ነገርና ለሚኖሩበት አካባቢ ያላቸው የተዛባና የተዛበጠ አመለካከትና እይታ ማለት ነው። ሰዎች በዚህ አይነት አመለካከትና አስተሳሰብ ውስጥ አሉ ማለት ምን ተደረገልኝ፣ ምን አደረጉልኝ፣ ሁሌ ጠቋሚነት ሌላ አካል ጋር ከሆነ እነዚህ አካላቶች በአደንዛዥ አስተሳሰብ የተጠቁ ናቸው። ሞባይል ውስጥ ቫይረስ ገብቶ አሰራሩን በውስጥ ያለውን መስተጋብር ሁሉ እንደሚያስተጓጉለው፣ ቫይረስ ኮምፒውተር ውስጥ ሲገባ ኮምፒውተሩን ግራ እንደሚያጋባው፣ ልክ እንደዚሁ የተለያየ አመለካከት ስህተቶች በአእምሯችን ውስጥ ገብተው አእምሯችንን በማዛባት ያለንን አመለካከት ይቀይሩታል። ለራሳችን ያለ አመለካከት ይወርዳል።
ተአምር ማምጣት የምንችል፣ ልዩ ለውጥ ማምጣት የምንችልበትን አቅምና ብቃት ያለውን ተፈጥሮ አእምሮ ይዘን ማድረግ የምንችለውን ነገር ችላ ብለን ለምን አልተደረገልኝም በሚል ጠባቂ ሀሳብ ውስጥ ሆነን ህይወታችንን በእንደዚህ አይነት ነገር በወረደ ከስታንዳርድ በታች የሆነ ልናደርገው እንችላለን። ስለዚህ ልንነቃ ይገባል። ምን አደረግን? እኛ ለወዳጆቻችን ምን አደረግን? እኛ ለጓደኞቻችን ምን አደረግን? ለቤተሰቦቻችን ምን አደረግን? እና የእናንተ ጓደኞች በመሆናቸው ጓደኞቻችሁ ምን ተጠቀሙ? የእናንተ ቤተሰቦች በመሆናቸው ቤተሰቦቻችሁ ምን ተጠቀሙ? ማህበረሰባችሁ ምን ተጠቀመ? እናንተ የምትሰሩበት ቦታ ላይ እናንተ በመኖራችሁ መስሪያ ቤቱ ምን ተጠቀመ? ልንጎራ የምንችልበት ሳይሆን ልናደርገው የሚገባን ነገር አለ በሚል የባለቤትነት መንፈስ ውስጥ ልንኖር ይገባናል። ይህንን ታሳቢ ልታደርጉ ይገባችኋል። ጤንነት ስነ ልቦናዊ፣ አካላዊ፣ ማህበራዊ ነው። ትልቁን ነገር ማየት ያልቻለ፣ ሊሆን የሚችለውን ትልቁን ነገር ማየት ያልቻለ በቅርቡ ነገር ተጠምዶ ባሪያ ሆነዋል ይላል ዶክተር ማይልስ። ስለዚህ በሕይወታችን ግብ ውስጥ የምንኖረው ጊዜ አጭር ነው። የሰው ዕድሜ ቢበዛ ከ60፣ ከ80፣ ከ100ም አይበልጥም። ጣራ እንስቀለው፣ 150 እናድርገው። እኛ በመኖራችን ጊዜ ውስጥ ግን በቀጣይ የምንኖርባት ሀገር ላይ የኛ የህይወት አቋም ተገልጦ ፈጽመነው አሻራችንን አስቀምጠን የምናልፍ ከሆነ መኖራችን ይታወቃል፣ ይዘከራል። ሁሌ አቅጣጫችን ሌሎች ላይ ከሆነ ግን ጤንነታችን ተዛብቷል ማለት ነው። ስነ ልቦናዊ፣ አካላዊ፣ ማህበራዊ ጤንነት። ስለዚህ እስኪ ጤንነታችሁን check አድርጉ። ባለፈው የአእምሮ ጤና ምንድን ነው የሚለውን ነገር እንደተናገርነው ሁሉ እስኪ ጤንነታችሁን check አድርጉ። ስነ ልቦና የጤንነታችሁ እንዴት ነው? የስነ ልቦና መስፈርቶቹ፣ የጤንነት መስፈርቶች መለኪያ ምንድን ናቸው? ባለፈው እንዳልነው አንብቡ እስኪ። አካላዊ ጤንነታችሁን፣ አካላችሁን እንደ ልባችሁ ይታዘዛችኋል? Check አድርጉ እስኪ። ማህበራዊ ህይወታችሁን እስኪ check አድርጉ። የስራ ባልደረቦቻችሁ ጋር ምን አይነት መልካም ህይወት ነው ያላችሁ? በዘር፣ በሃይማኖት፣ በጾታ፣ በኑሮ ደረጃ ግብግብና ግጭት አለባችሁ? ይህ ካለ ጤና ተዛብቷል ማለት ነው። ዘር፣ ሃይማኖት፣ ጾታ፣ የኑሮ ደረጃ ሳንለይ ከሰው ልጆች ላይ ሁሉ ሊኖር የሚገባው ነገር ፍቅርና ሰላም ነው። ያ ደግሞ ከውስጥ የሚመነጭ ነው። ይሄን ታሳቢ በማድረግ የአእምሮ ጤናችሁን በዚህ level ልታደርጉት ይገባል። የሀገር ዋስትናዋ ይሄ አእምሮ ነውና ይሄ አእምሮ ከተዛባ የሀገርም ጉዞ ይዛባል። የፖለቲከኞች አእምሮ ከተዛባ ዋጋ የለውም። ነገ ምርጥ የሚባሉት ፖለቲከኞቻችን ዛሬ በትምህርት ቤት ነው ያሉት። ነገ ታላላቅ ወንበዴዎች የሚባሉትም ዛሬ ትምህርት ቤትና በየመንደሩ ነው ያሉት። ስለዚህ ለነገ የምናቀርበው product ምንድን ነው የሚለውን ታሳቢ እንድታደርጉ እፈልጋለሁ። የዓለም ጤና ጥበቃ ድርጅት ጤንነታችንን ሙሉ ሆኖ ስለማየት ሲነግረን ጤንነታችን ከስነ ልቦና አንጻር፣ ከማህበራዊ አንጻር እና እንደዚሁም ደግሞ ከአካላዊ ጤንነት አንጻር ሊሟላ እንደሚገባው ይነግረናል። አካላዊ ጤንነት ማለት ብቃት ያለው የሰውነት ደረጃ፣ እንደፈለገ የሚታዘዘን፣ የደም ዝውውሩ የተሟላ፣ ስፖርታዊ እንቅስቃሴ ማድረግ ያለብን፣ ከአመጋገባችን ጋር ጤነኛ ነገር ያለው፣ ባለፈው የጠቃቀስናቸው ነገሮች ሁሉ አሉ። እነዛን ስፖርታዊ እንቅስቃሴ የሚያደርግ፣ ደም ልኩ የተለካ፣ ከስኳር በሽታ ብትሉት ከተለያየ ነገሮች በአካል ላይ ከሚደርሱ ችግሮች ሁሉ ራሱን የጠበቀ ማለት ነው። ማህበራዊ ጤንነት ማለት እኛ ከሰዎች ጋር ያለን ትስስር ማለት ነው። እኛ ከሌላው ጋር አካል በእኩዮቻችን ሊሆን ይችላል፣ ካለ እድሜያችን ሊሆን ይችላል፣ ከሰዎች ጋር ሁሉ ያለን ትስስር ይህንን ሁሉ ያካልላል ማህበራዊ ህይወታችን። ቅድም እንዳልኩት ዘር፣ ሃይማኖት፣ ጾታ ሳይለይ ከሁሉም ማህበረሰብ ክፍል ጋር ሊኖረን የሚችል ሰላማዊ ግንኙነት፣ ጤነኛ ግንኙነትን ሁሉ የያዘ ነው። ስነ ልቦናዊ ጤንነት ስንል ደግሞ በአእምሯችን ውስጥ ሊመጣ የሚችሉ የተለያየ የአእምሮ ጠንቆችን ሁሉ የያዘ፣ ከነዛ ራሱን የጠበቀ፣ ስነ ልቦናው የተረጋጋ፣ ማምረት የሚችል፣ focus ማድረግ የሚችል፣ ማገናዘብ የሚችል፣ ህሊናው ንቁ የሆነ ሰው ታሳቢ አድርጉ። በዚህ ውስጥ ብዙ የአእምሮ እክሎች አሉ።
ከነዛ ሁሉ የተጠበቀ ነው ባንልም ችግሮቹን የቀነሰ ሰው ግን ነው። ስለዚህ የአእምሮ ጤና፣ አካላዊ ጤና፣ ማህበራዊ ጤና ወሳኝ ናቸው ነው። ስለዚህ የአእምሮ ጤና ስንል ስነ ልቦናዊ፣ አካላዊ፣ ማህበራዊ ጤንነት ተደምሮ ነው። የዚህ ፕሮግራሜ ርዕሰ ሀሳብ ጤንነት የሚል ነው እና ጤንነትን ከስነ ልቦና፣ ከአካላዊና ከማህበራዊ አድርጋችሁ እንድታስቡልኝ እፈልጋለሁ። በቀጣይ የምንነጋገረው ይዤላችሁ የምመጣው ነገር ደግሞ አንጎል የሚጎዳባቸው መንገዶች፣ አእምሮቻችን ከሚጎዳባቸው መንገዶች ውስጥ ምን ምን ናቸው የሚለውን ነገር ወደ እናንተ ይዤ እመጣለሁ። በሚቀጥለው ጊዜ እስክንገናኝ ድረስ በጣም በጣም አመሰግናለሁ። Subscribe፣ comment ማድረግ እንዳትዘነጉ፣ ለጓደኞቻችሁ share ማድረግ እንዳትዘነጉ። አመሰግናለሁ። እኔ ኤልያስ ነበርኩ ከእናንተ ጋር። Bye።